أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والفجر وليال عشر. الله سبحانه وتعالى سورة الفجر ላይ ምንድነው የሚለው? بسم الله الرحمن الرحيم በአላህ ስም الرحمن الرحيم በሆነው አላህ ስም፣ የእዝነት ባልተቤት በሆነው الرحمن፣ ይህንን እዝነቱን ለፍጥረታት በሚያውለው الرحيم አዛኝ ሩህሩህ እዝነቱን ለፍጥረታት የሚያውል በሆነው በአላህ ስም እጀምራለሁ። ወልፈጅር፣ አላህ ወልፈጅር አለ፣ በፈጅር እምላለሁኝ፣ በንጋቱ እምላለሁኝ፣ በነጋ ጊዜ ማለት ነው። ወለያሊን ዐሽር በአስሩም ሌሊቶች እምላለሁኝ አለ። እነዚህ 10 የዙልሒጃ ሌሊቶች አላህ Subhanahu Wa Ta'ala በእነዚህ ማለ። ወሸፍዒ ወልወትር በሸፍዕም በወትርም እምላለሁ አለ አላህ Subhanahu Wa Ta'ala። በጥንድም በነጠላም ነገሮች እምላለሁ። በጥንድ ማለትም በዙልሒጃ 10ኛው ቀን ወይም ደግሞ የውመ አነህር የእርዱ ቀን የውመ አልሐጅ አልአክበር ይህን ቀን ነው። ከዛም ወትር ደግሞ ነጠላው 9ኛው ቀን የውሙ አረፋ ሐጃጆች አረፋ ላይ የሚቆሙበት ቀን ነው። ወይም በጥቅሉ አላህ Subhanahu Wa Ta'ala በማንኛውም ጥንድና ወይም ነጠላ በሆነ ነገር ምሏል ማለት ነው። ጥንድ ነገሮች መኽሉቆች ሁሉ አላህ ጥንድ አድርጎ ፈጥሯቸዋል። አላህ Subhanahu Wa Ta'ala ደግሞ ዊትር ነው። አላህ እያንዳንዱን ነገር ጥንድ ጥንድ አድርጎ ሲፈጥረው እሱ ደግሞ ዊትር ነው። يحب الوتر። ለማንኛውም አላህ በእነዚህ ማለ በጥንድም በነጠላም እምላለሁኝ አለ አላህ Subhanahu Wa Ta'ala። ወለይሊ ኢዛ የስር በሌሊቱም እምላለሁ አለ በተጓዘ ጊዜ፣ ሌሊቱ በተጓዘ ጊዜ ያኒ ሌሊቱ በሄደ ጊዜ፣ ሌሊቱም ሌላውን ተተኪ ለመተካት በተጓዘ ጊዜ ማለት ነው። አላህ Subhanahu Wa Ta'ala ወለይሊ ኢዛ የስር ሌሊቱም በተጓዘ ጊዜ አለ። هل في ذلك قسم لذي حجر በዚህ ውስጥ አለን ቀሰም በዚህ አሁን በተነገሩት ነገሮች ውስጥ አላህ Subhanahu Wa Ta'ala በማለባቸው በፈጅር በሌሊቱ ንጋት እንደዚሁም በአስረኛው ቀንና እንደዚሁም በዘጠነኛው ቀን እንደዚሁም ደግሞ በነዛ 10 ቀናቶች አላህ የማለባቸው ሌሊቱን በተጓዘ ጊዜ በእነዚህ ከማለ በኋላ በዚህ ውስጥ መሐላ አለን? አዎ ነዓም አለ። ቀሰሙን ያኒ መሐላ ለዚ ሕጅር ለሕጅር ባልተቤቶች፣ ለአቅል ባልተቤቶች፣ ለማስተንተን ባልተቤቶች መሐላ አለበትን? አዎ አለበት። طيب ከዛ በኋላ አላህ Subhanahu Wa Ta'ala ምን አለ? እነዚህ አካላት መሐላ ካለበት ሌሊቱ በተጓዘ ጊዜ ከማለ በኋላ ምን አለ? هل في ذلك قسم لذي حجر ألم تر كيف فعل ربك بعاد አትመለከትም አልደረሰህም? كيف فعل አላህ እንዴት እንዳደረገ ربك ጌታ بعاد በዓዶች ላይ የወሰደውን እርምጃ አታቅም አልደረሰህም? አላህ እንዴት እንዳጠፋቸው ማለት ነው። የዓድ ህዝቦችን ነብዩላህ ሁድ የተላኩላቸውን ህዝቦች ማለት ነው። አላህ ጠንካራ አድርጎ ፈጥሯቸዋል። የተለያዩ ቁዋዎችን ሰጥቷቸዋል። እንዴት አደረገና እንደቀጣቸው፣ አላህ እንዴት እንዳደረጋቸው፣ እንዴት አይነት ቅጣት እንዳወረደባቸው ከዚህ አቅማቸው ከዚህ ኃይላቸው ጋር አታቅም አትመለከትም? ኢረመ ዛቲል ዒማድ ኢረመ ዛት አልዒማድ ኢረም የኢረም ህዝቦች ኢረሞች ማለት ራሳቸው ዓዶች ናቸው። ወይም ዓድን الأولى የመጀመሪያዎቹ ዓዶች ናቸው። በራሳቸው ስም ነው የተጠሩት። ኢረሞች ማለት ራሳቸው ዓዶች ናቸው ወይም የመጀመሪያዎቹ ዓዶች ናቸው። እነዚህን አታይም? ዛት العماد የትልልቅ ምሰሶዎች ባለቤቶች ወይም ትልልቅ ምሰሶዎችን የሚገነቡ ወይም እነሱ ራሳቸው ቁመታቸው ተክለሰውነታቸው ረጃጅም እንደዛውም ጠንካራ የሆኑ የነዚህ ህዝቦችን ታሪክ አታቅም? አላህ Subhanahu Wa Ta'ala እንዴት አድርጎ እንደቀጣቸው፣ እንዴት አይነት ተግባር እነሱ እንዴት አይነት እርምጃን በእነሱ ላይ እንደወሰደ አታቅም? إرم ذات العماد التي لم يخلق مثلها في البلاد እነዛ ያልተፈጠረ የሆነ አምሳያቸው في البلاد እንደነሱ አይነት አምሳያ የትም እንደዚህ አይነት ጥንካሬ ያላቸው ሰዎች እስካሁን ድረስ ያልተፈጠሩ የሆኑ ወይም ደግሞ ዒማዱ እነሱ የሰሩት ምሰሶ እነሱ የሰሩት አይነቱ ይሄ ግንባታ የትም ያልተገነባ ሲሆን ማለት ነው። ለም يخلق مثلها في البلاد። በጣም የሚገርመው ይሄን የሚያክል ጥንካሬ ያላቸውን ህዝቦች እንደዚህ አይነት ቀዊ የሆኑ ሰው ማንም አልሰራው እነሱ የሰሩትን ስራ። አላህም እነሱ አይነት የነሱን አይነት መኽሉቅ እነሱን የሚመስል ፍጥረት አልፈጠረም። ይህም ከመሆኑ ጋር ነገ የቂያማ ቀን ደካማነታቸው ይታያል። አላህም Subhanahu Wa Ta'ala የቀጣቸው በጣም ደካማ ነው ብለው በሚያስቡት ንፋስ ነው የገደላቸው ያጠፋቸው። አሸድ የሆነ ቁዋ ማለት ነው። إن الله الذي خلقهم هو أشد منهم قوة። ማን ነው ከኛ በላይ መን አሸዱ ሚና ቁወተን ብለው ነበር። ማን ነው ከኛ በላይ ኃያል፣ ማን ነው ከኛ በላይ ጠንካራ ብለው ነበር። አላህ ደግሞ ነግሯቸዋል። ያ የፈጠራቸው እሱ ከነሱ በላይ ኃይለኛ ነው፣ ጠንካራ ነው ብሏቸዋል። ስለዚህ አላህ ያኔ ምን አደረጋቸው? ቀጣቸው። فأرسلنا عليهم ريحا صرصرا في أيام نحسات لنذيقهم عذاب الخزي في الحياة الدنيا ولعذاب الآخرة أخزى وهم لا ينصرون من الله سبحانه وتعالى። ከባድ የሆነን ቅጣት እንዴት እንደቀጣቸው ንፋስን ላክንባቸው። በጣም የሆነ ብርዳማ የሆነ ንፋስ፣ በጣም መናጢ በሆኑ ክፉ ቀናቶች ለነሱ እነዚህን ቀናቶች አከታትሎ አላህ ንፋስን ላከባቸው። አዛቡ ደግሞ አዋራጅ ነበረ። በዱንያ ውርደትን ነው የተከናነቡት። እንደተገነደሰ የተምር ዛፍ ነው የተንከባለሉት የተገነደሱት ማለት ነው፣ ከስራቸው የተነቀሉት። የአኺራው ደግሞ ከዚህ የበለጠ አዋራጅ ነው። አላህ Subhanahu Wa Ta'ala እንደሚለው ማንም ደግሞ አይረዳቸውም። ከዚህ ቅጣት የሚያድናቸው የሚያተርፋቸው የለም። እንኳን የነሱ ቁዋ ሌላ የሚያድናቸው የለም። ስለዚህ አላህ እነዚህን ሰዎች እንዴት እንዳደረገ አታውቅምን? እወቅ እንግዲህ። ወሰሙድ الذين جابوا الصخر بالواد ሰሙዶችን ሳታውቅም? ሰሙድ ነብዩላህ ሳሊህ የተላኩላቸው አላህ ለተአምር ግመልን ከቋጥኝ ስር አውጥቶ ያሳያቸው ግመሏን እንዳትነኳት ተብለው ማስጠንቀቂያ የተላለፈላቸው የሰሙድ ህዝቦችን ሳታውቅም? እነዚህ ነብዩላህ ሳሊህ የተላኩላቸው الذين جابوا الصخر بالواد እነዛ የቦረቦሩ ቋጥኝን በዋድ በሸለቆ ውስጥ ያለን ቋጥኝ ቦርቡረው ማንም የማይችለው ማንም የማይደርስበት የሆነን ህንፃ ሲሰሩ የነበሩ ሳሊህ የተላከላቸው ህዝቦች ማለት ነው። እነዛ አላህ እንደተናገረው ማለት ነው የሂጅር ባልተቤቶች ወለቀድ ከዘበ አስሐቡል ሂጅር المرسلين የተባሉት እነዚህ ምን እንደሆኑ አታውቅም? ጃቡ الصخر بالواد يعني እነሱ የታወቁበትን ይሄንን ጥንካሬ አልሰማህም? አዎ መስማት አለብህ፣ ማወቅ አለብህ። ወፊርዓውን ፊርዓውንንም አታውቅም? ዚል አውታድ ፊርዓውን ደግሞ ያ ጠንካራ ነኝ ከኔ በላይ መንግስት ከኔ በላይ እንደውም ጌታ ሌላ የለም يعني አና ረብኩም الአዕላ ሲል የነበረው ነው ፊርዓውን። ዚል አውታድ يعني በኃይለኛ እሱ ደግሞ የኃይል ባልተቤት ነበር። ምክንያቱም ወታደሮቹ ልክ እንደ ችካል ነበሩ ለሱ። ልክ አንድ ችካል ወታደሮቹ ዙሪያውን ከበው እንደ አጥር ችካል ነበሩ። ዚል አውታድ የችካል ባልተቤት የሆነ እነዚህ ችካሎች ምንድን ናቸው? መሳሪያዎቹ ናቸው ተብሏል። ወታደሮቹ ናቸውም ተብሏል። ወታደሮቹ ልክ እንደ ችካል ያገለግሉት ነበር። አንዱ አንዱን የሚያስር ጠንካራ የሆነ አጥር፣ ጠንካራ የሆነ ማይደፈር የሆነ ምን ነበረው? Guard ነበረው። ማን? ፊርዓውን ማለት ነው። ከንግስናውም ጋር ጌታ ነኝ ከማለቱም ጋር guard ግን ነበረው፣ የሚጠብቁት ማለት ነው፣ የሚከላከሉለት ማለት ነው። ራሱን አይተማመንም ነበራ። ጌታ ነኝ የሚለው ከልቡ ከውስጡ አይደለማ።
ወጀሀዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉወን፣ ውስጣቸው ያውቃል ምን እንዳልሆኑ፣ ጌታ እንዳልሆኑ፣ ዛሬም ከሃዲያን እውነት ላይ እንዳልሆኑ ያውቃሉ። ትዕቢትና ግፍ እንጂ ወደዚያ ያደረሳቸው በደለኝነት። አላህ ምን አለ? የፊርዓውንንስ ጉዳይ አታውቅምና الذين طغوا في البلاد፣ እነዛ ድንበር ያለፉ በጣም ልክ ያለፈ የጠገቡ የነበሩ ህዝቦች በሀገሮች ውስጥ በአጠቃላይ ማለት ነው። ሐድን ልክን ያለፉ ማለት ነው። እነዚህ ሰዎች ሁኔታቸውን አልሰማህም አልደረሰህም? فأكثروا فيها الفساد፣ በሷም በምድር ውስጥ በተለያዩ ሀገሮች ላይ ፈሳድን ያበዙ ጥፋትን ያበዙ፣ ያኒ ጥፋታቸው የዓቂዳም ጥፋት ነበረ። እምነታቸው የተበላሸ፣ እምነታቸው ከንቱ፣ ሽርክ፣ ኩፍር የተሞላበት ነው። ይህ አንድ ትልቅ ጥፋት ነው፣ ፈሳድ ነው። ምድር ላይ ትልቅ ፈሳድ ያኒ ሕሲ የሆነም ጥፋት አለ። ንብረት መዝረፍ፣ ሰው መግደል በግልጽ የሚታይ ጥፋት ማለት ነው። ስለዚህ የእምነትም ጥፋት ፈሳድ ነው የሚባለው ማዕነዊ የሆነው፣ እንደገና ሕሲ የሆነውም ጥፋት ጥፋት ነው የሚባለው። ምክንያቱም ፊርዓውን እና ሌሎቹ ሲያደርሱት የነበረው ጥፋት አንድና አንድ አይደለም። ዛሬም ላይ ያሉት ሙፍሲዶች አቂዳቸው፣ እምነታቸው፣ ስለ ፈጣሪያቸው ያላቸው እምነት፣ ስለ አጠቃላይ ስለ አኺራ ያላቸው እምነት የተበላሸ ሙፍሲዶች ናቸው። ፈሳድን ያሰራጫሉ ሙብተዲዖችም ጭምር። ከዛም ተግባራቸውም ፈሳድ ነው፣ ዝሙት ነው፣ እክትላጥ ነው፣ ስርቆት ነው፣ ውሸት ነው። ዛሂረን ወባጢነን ሙፍሲዶች ናቸው። ፈአክሰሩ አበዙ አላህ በአይነት በአይነቱ የፈሳድ አይነት እነዚህን ወሬያቸውን አልሰማህምን? ፈአክሰሩ ፊሃ አልፈሳድ ፈሰበ ዐለይሂም ረቡክ፣ በእነሱ ላይ አላህ አዘነበባቸው፣ ጌታ አዘነበባቸው። ያኒ አላህ Subhanahu Wa Ta'ala ከአነሁ ከላይ እንዳወረደባቸው ነው። ምኑን? ቅጣቱን ማለት ነው። አላህ ከላይ ነው ያመጣባቸው፣ ከሱ ዘንድ ነው ያመጣባቸው። ሰውጥ ዐዛብ፣ የዐዛብን የቅጣትን አለንጋ አላህ Subhanahu Wa Ta'ala አዘነበባቸው። በቅጣት ዱላ አላህ Subhanahu Wa Ta'ala ደበደባቸው። ስለዚህ ልክ እንደ ቅጣት የቅጣት ዱላ፣ የቅጣት ግርፊያ፣ የቅጣት አለንጋ ከላይ አላህ Subhanahu Wa Ta'ala አዘነበባቸው። የእነዚህን ሁኔታ አታውቅም? ሰውጥ ዐዛብ ኢነ ረበከ ለቢልሚርሳድ፣ ጌታ አላህ Subhanahu Wa Ta'ala እኮ ይላቸዋል ለነብዩ ዓለይሂ ሰላቱ ወሰላም፣ ያ ረሱላላህ ለማንኛውም ሰዎች ለሚሰሩት ነገር ማለት ነው እያንዳንዱ ሙፍሲዶቹም ይሁኑ ሌሎቹ ለሚሰሩት ስራ ያኒ ለቢልሚርሳድ ነው፣ ተጠባባቂ ነው፣ ይይዛቸዋል፣ ወደፊት ይቀጣቸዋል። በሚሰሩት ስራ አያመልጡትም። አላህ ጥበቃው የአላህ Subhanahu Wa Ta'ala ቁጥጥሩ ቀላል አይደለም። አላህ Subhanahu Wa Ta'ala ለቢልሚርሳድ የሚያመልጠው የለም፣ የሚሸውደው የለም። ይሄ ነው። ፈአመ الኢንሳኑ አላህ Subhanahu Wa Ta'ala የሰው ልጅማ እኮ ፈአመ الኢንሳኑ የሰው ልጅማ ኢዛ መብተላሁ አላህ Subhanahu Wa Ta'ala በሞከረው በፈተነው ጊዜ፣ ኢዛ መብተላሁ በፈተነው ጊዜ ማን አላህ ማለት ነው፣ ረቡሁ ጌታው አላህ በፈተነው ጊዜ ፈአክረመሁ ያኒ ባከበረውም ባላቀውም ጊዜ ያኒ ውለታውን በዋለለትም ጊዜ በኒዕማ በጸጋ አላህ Subhanahu Wa Ta'ala በአደላደለውም ጊዜ ማለት ነው። አላህ በጸጋ ባደላደለው ጊዜ በኢክራም ወነዓመሁ ብዙ ጸጋንም በዋለለት ጊዜ ያኒ ነዓመሁ ያኒ አላም ወዝን ፈዓለ አላህ የተደራረበ ጸጋን በዋለለት ጊዜ ፈየቁሉ ይላል እሱ የሰው ልጅ ረቢ አክረመን ጌታዬ አላቀኝ ይላል፣ ጌታዬ አከበረኝ ይላል። ይሄ ጥሩ ነው። ያኒ ነገር ግን በአላህ Subhanahu Wa Ta'ala ፈድል፣ በአላህ Subhanahu Wa Ta'ala ቸርነት፣ በአላህ ታላቅነት፣ ሩህሩህነት፣ አዛኝነት መሆኑን ግን አምኖ አይደለም። በቃ እኔ ተገቢ ነኝ፣ ለኔ ይገባኛልና ጌታዬ ሰጠኝ ይላል። እኛ አህል ስለሆንን ተገቢ ስለሆንን ነው ብሎ ነው የሚያስበው። ነገር ግን አላህ ይህን የሰጠኝ በፈድሉ አላህ Subhanahu Wa Ta'ala በረህመቱ ነው ቢል መልካም ነው። ወአማ ኢዛ መብተላሁ ደግሞ አላህ ሲሞክረው በተቃራኒው ሲፈትነው ፈቀደር ዐለይሂ ሪዝቀሁ ሲመጥንበት ሲይዝበት ሪዝቁን ሲሳዩን አላህ የሰጠውን ነገር ሲወስድበት ወይም ከመጀመሪያው ያዝ ሲያደርግበት ከሌሎች አንፃር አሳንሶ ሲሰጠው ፈየቁሉ ይላል ረቢ አሃነን ጌታዬ ዝቅ አደረገኝ፣ ያኒ እንደው በሌላ አባባል በደለኝ፣ በቃ ለኔ ምንም ቦታ አልሰጠኝም፣ አላህ እኔን ከምንም አልቆጠረኝም፣ አልረዘቀኝም፣ እንደ ርዝቅ እንደ እከሌን እንዳረዘቀው እከሌ እንደሰጠው እከሌ እንዳለው አይነት እኔ የለኝም፣ አላህ ለኔ ምን አደረገልኝ ወይም ምንም አላደረገልኝም ይላል። ጭራሽ በቃ ይሄ ሰው ማለት የሰው ልጅ በመልካሙ ሰዓት ማመስገን፣ በክፉ ሰዓት ትዕግስት ማድረግ፣ በል እንደውም አልሐምዱሊላህ አላ ኩሊ ሓሊን ማለት ነው የነበረበት። ክፉ ነገር የነካው ጊዜ አንድ ሰው አልሐምዱሊላህ አላ ኩሊ ሓሊን ነው ማለት ያለበት። መልካም ነገርን ባየ ጊዜ ደግሞ አልሐምዱሊላህ ቢኒዕመቲሂ ተቲሙ الصالحات፣ አላህ ኒዕማው ፈድሉ ነው ይሄንን ሁሉ ያዘነበብን ያወረደብን ብሎ አላህን ማመስገን ያለበት። ሁሉም ግን ፈተና ናቸው። ሱብሃንአላህ አላህ ለሰው ልጆች መልካምንም ሲያደርግ ጸጋውንም ምን አለው? ፈተና አለው፣ ሲፈትነው አለ። ክፉንም ወይም ሪዝቁንም ቀነስ ሲያደርግ ሲፈትነው አለ። ከላ አላህ ታዲያ ሰው እንደሚለው አይደለም። ከላ ተከልከሉ፣ አላህ የሰጠ ስላከበረ ስላላቀህ አይደለም፣ ወይም አንተ ተገቢ ስለሆንክ አይደለም። እንደገና አላህ Subhanahu Wa Ta'ala የከለከለ ሪዝቅህን ስለጠላህ ስላዋረደህ ወይም ደግሞ ስለሚበድልህ አይደለም አንተን ከሌሎቹ ባሮቹ ከላ አይደለም። በላ ቱክሪሙነ اليتيم እናንተ እንደውም አታከብሩም አታልቁም የቲምን ድሃ የቲሞችን ማለት ነው። ይሄ መቼም የቲም የሚለው ወንድም ሴትም ሀብታም ቢሆን ደሃ ቢሆን የቲም ነው። ለየቲም የቲም ብቻ ስለሆነ ምን ያስፈልገዋል? ኢህሳን መልካም ውለታ ያስፈልገዋል። የቲም ብቻ ስለሆነ ምክንያቱም የፈለገው አይነት ሀብት ዙሪያውን ቢሞላው የቲም አባቱን አጥቷል፣ መከታውን አጥቷል፣ መሪውን አጥቷል። ትልቅ ሰባራ ጎን አለበት የቲም። ስለዚህ ያንን ሰባራ ጎን ሊጠግንለት የሚችል የተለያየ ድጋፍ፣ የተለያየ ያኒ ማዕናዊ የሆነ ሞራላዊ የሆነ የሚሆን ሕሲ የሆነ በትክክል የሚታይ የሚዳሰስ የሚጨበጥ ምን ያስፈልገዋል? ኢክራም ያስፈልገዋል የቲም ማለት ነው። ስለዚህ አላህ ከላ በላ ቱክሪሙነ اليتيم ወላ ተሓዱነ ዐላ طعام المسكين ደግሞ አታነሳሱም፣ አንዳኛችሁ ሌላኛችሁን አያነሳሳም ምስኪኖችን በማብላት ላይ። ምስኪኖችን እናብላ፣ ምስኪንን ለምስኪን እንስጥ። አሁን ዛሬ ላይ አብዛኛው የሚሰበሰበው ከተሰበሰበም ለግንባታ ነው። ለግንባታ ሰው ሳይሆን ፎቅ ለመገንባት ግንብ ለመገንባት ሰው ነው ትልቁ ግንባታ። የቲሞች ሰው እያከፈራቸው ያለው ዛሬ እነሱን ቆርቆሮ ዳስ ሰርቶ ነው ጴንጤ የሚያከፍራቸው። ሙስሊሞች አብዛኞቹ ይሄንን ነገር ልብ አላሉት። ግንብ ይገነባሉ፣ ሰዎቻቸው ግን የተወሰዱባቸው የቲሞቻቸው በሌላ ረዳት ሃይማኖታቸውን ይቀይራሉ። ምስኪኖች በሌላ ረዳት ሃይማኖታቸውን ይቀይራሉ። በብዛት አላህ Subhanahu Wa Ta'ala ምስኪንን የቲምን እነዚህን ማብላት ፉቀራዎችን ማብላትን ትልቅ ትኩረት ነው የሰጠው። ይሄ እነሱን ሆዳቸውንና ጀሰዳቸውን ለመገንባት ብቻ ስለሚጠቅም አይደለም። ዲናቸውን ያኒ የተረጋጋ ለማድረግ ቀልባቸውን የረጋ ለማድረግ አንድ ሰበብ ስለሆነ ነው። አላህ ያውቃል ይሄንን። በዚህ ጎናቸው ደካማ ጎናቸው ሸይጣንና ወታደሮቹ እንደሚያጠቋቸው ስለሚያውቅ ነው። ኩፍር ደረጃ ይደርሳል፣ ድህነት፣ ችግር። ለዛ ነው አላህ Subhanahu Wa Ta'ala አብሏቸው፣ አጠጧቸው፣ አግዟቸው። የዘካ ገንዘብ ለመስጂድ ለመሳሰሉት መስጠት አይቻልም። አስለን በሸሪዓው ለምንድን ነው የተዘጋው በሩ? ስለ ምን ስለሚበልጥ ነው? መስጂድ መስራት መስጂድ ደካማ ሆኖ ወይም ሰዎች ከመስጂድ በልጠው ነው? ሕክማውን عرفه من عرفه وجهله من جهله፣ ያወቀው ያውቀዋል፣ የረሳው ደግሞ የተዘነጋው ደግሞ ይዘነጋዋል። ስለዚህ ምስኪኖችን ማብላት የሚለው ነገር ትልቅ ትኩረት ሊሰጠው ይገባል። ምስኪኖችን ያኒ መደገፍ የሚለው ነገር የቲሞችን አጠቃላይ መደገፍ የሚለው ነገር ትልቅ ትልቅ ትኩረት የሚፈልግ ነገር ነው። አቀባ ትልቅ እሱ አቀባ ነው። ያኒ አላህ Subhanahu Wa Ta'ala ፈኩ ረቀበትን አው ኢጥዓሙን ፊ የውሚን ዚ መስገባ፣ በተለይም በረሃብ ጊዜ ሰዎች በተቸገሩ ሰዓት ማብላት፣ በተለይ አው ምስኪናን ዛ መትረባ፣ ወይም ምስኪንን የአፈር ባልተቤት ወይም ድሃ እጅግ በጣም አፈር እንጂ ሌላ የሌለው አፈር እንጂ ሌላ ላይ የማይንከባለል ድሃን አፈር ባፈር የሆነን ድሃ ማብላት፣ ይሄ ትልቅ ነገር ነው። አላህ ትልቅ ደረጃ እንደሚያስገኝ ትልቅ ጀነት መግቢያ አቀበት እንደሆነ ተናግሯል አላህ። طيب ስለዚህ አላህ Subhanahu Wa Ta'ala ምን አለ? አታነሳሱ ማለት ይሄ የብዙዎች ችግር እንደሆነ እየነገረን ነው አላህ። ብዙዎቻችሁ ምስኪንን በማብላት ጉዳይ አታነሳሱ። ይሄ እይታ ሊስተካከል ይገባል። ሰው መገንባት ግንብ ከመገንባት ቅድሚያ ሊሰጠው ይገባል። እኛ ሰው ከገነባን ዛሬ ማለት ሙስሊሞችን ካጠናከርናቸው ሙስሊሙ ሊልሙስሊም ከልቡንያን አልሙእሚኑ ሊልሙእሚን ከልቡንያን የተባለው አንዱ ለአንዱ ይጠነካከራል እንደ ግንባታ ነው የተባለው ሽዱ ባዕዱ ባዕደን ዲኑንም እንዲጠነክር እናደርገዋለን። አጠነከር ነው ማለት ምስኪኑን ማህበረሰብ ሙስሊሙን ነገ ግንቡን ይገነባል። እሱ ግንቡን ባይገነባም አቂዳው ጋር አይወሰድበትም። የገነባነውን ግንብ ግን ባለስልጣን ሲቀየር ሊወሰድ ይችላል። ይሄ ደግሞ በተግባርም የታየ ነው። በቃ የፖለቲካ ሁኔታ ሲቀየር የሚቀያየር ነገር የሰዎች ውስጣቸው ግን ያረጋ ነው ያጸና ነው ማንነታቸው። ሰዎች መገንባት የሚለው ነጥብ ማንም ሊቀማቸው አይችልም። በል እንደውም እነሱ አሸናፊዎች ናቸው የሚሆኑት፣ ቋሚዎች ናቸው የሚሆኑት። ዲን አልኢስላም የተስፋፋበት አንዱ መንገድ ነው። ስለዚህም ይሄ ልብ ሊባል የሚገባ ነጥብ ነው። ነገር ግን እናንተ ብዙዎቻችሁ ይሄንን አታደርጉትም አለ አላህ Subhanahu Wa Ta'ala። ወላ ተሐዱና አላ ጣዓሚል ምስኪን ወተእኩሉነ التراث አክለን ለማ፣ ትበላላችሁ ቱራትን ውርስን ትበላላችሁ አለ አላህ። አክለን መብላትን ለማ ምንም ግራ ቀኝ ሳታዩ ማለት ነው። ከየት መጣ ሳትሉ የማግበስበስ የሆነን መብላትን ትበላላችሁ። ከየትኛውም መልኩ ይምጣ የውርስ ገንዘብ አላህ ያከፋፈለ ሆኖ እያለ የውርስ ገንዘብ ሰዎች ዛሬ ችላ ያሉት እያግበሰበሱት ያለ ግማሾቹ አንካፈልም፣ ምክንያቱም ቤተሰብ ላይ ብጥብጥ ይፈጠራል እንዳንለያይ ሀብቱ ይቀመጥ ይላሉ። ይሄ ዙልም ነው በራሱ። መከፋፈል እንዴት ነው? አላህ Subhanahu Wa Ta'ala መከፋፈል ዙልም ቢሆን ኖሮ አትከፋፈሉ ይል ነበር። ወይም መከፋፈል ቤተሰብን የሚበትን ቢሆን ኖሮ አላህ የሚበትን ህግ አልደነገገም። ሐቃቸውን ሰጥቶ ከዛ አንተ ድርሻ ይሄ ነው አንተ ድርሻ አብሮ መኖር ይችላሉ፣ አብሮ ማሳደግ ማዳበር ይችላሉ። ግን ሐቃቸውን በጊዜ መካፈል አለባቸው። አንደኛው ጉልበተኛ፣ አንደኛው ብልሃተኛ፣ አንደኛው ስልተኛ ነው አብዛኛውን የሚበላው የሚጠቀመው። እድሜያቸው ትንሽ የሆኑት ሴቶቹ አቅላቸው ምናልባት ነገሮችን በብልሃት ማስኬድ የማይችሉ ሁሉ ተጨቁነው ነው ያሉት በውርስ ጉዳይ። በላ አንዳንዶቹ የውርስን ጉዳይ ምንነቱን አያውቁም። ሴት አይወርስም፣ ያገባ አይወርስም፣ እንዲህ አይወርስም፣ የሚሰሩበት ህግ የላቸውም ጭራሽ። ኢዘን ያኩሉነ التراث አክለን ለማ እንዲሁ ብቻ የተግበሰበሰ መብላትን ይበላሉ። ማንም ይሄንን ልብ ብሎ የሚያየው እስከሌለ የሌለ እስኪመስል ድረስ ማለት ነው። ለማንኛውም አላህ ትበላላችሁ ያለ የውርስን ገንዘብ። ወቱሂቡነ المال حبا جما ትወዳላችሁ ንብረትን አላህ ዱንያን حبا መውደድን ጀመን አይ ዐዚመን በጣም ትልቅ የሆነን ውዴታ ትወዳላችሁ። ይህ ሰው ልጅ ተፈጥሮ ነው። ነገር ግን ኢማን ያለው ሰው አላህን Subhanahu Wa Ta'ala የሚፈራ ሰው እነዚህን ነገሮች ያሸንፋል። ነፍሱን ያሸንፋል በውርስ ጉዳይ፣ ነፍሱን ያሸንፋል የቲምን በማብላት ምስኪኖችን በማብላት፣ ነፍሱን ያሸንፋል የውዴታ የዱንያ ጉዳይ ልክ ቀልቡን አያስተውም፣ አያሰክረውም። ዛሬ በርካቶችን እንዳሰከረው ማለት ነው። በኢማን ያኒ በተቅዋ በሸሪዓ ልጓም ነፍሱን ይገድባታል። ወቱሂቡነ المال حبا جما ከላ ተጠንቀቁ፣ ተከልከሉ። ኢዛ ዱከት الأرض ደከን ደካ መሬት በተንቀጠቀጠች ጊዜ በጣም በተደጋጋሚ የሆነን መንቀጥቀጥን በተንቀጠቀጠች ጊዜ የሚሆነውን አስቡ፣ የቂያማ ቀን። ወጃአ ረቡከ ወልመለኩ ሰፈን ሰፋ አላህም ጌታህም የሚመጣ የሆነ ቀን ወይም አላህ Subhanahu Wa Ta'ala ይመጣል ያን ቀን ማለት ነው። ረቡከ ጌታ ይመጣል፣ ወልመለኩ መላእክትም ይመጣሉ። ሐቂቃ መምጣትን ማለት ነው። ምንም መፈናፈኛ የሌለው የሆነ ግልጽ አንቀጽ ነው። አላህ Subhanahu Wa Ta'ala ጃአ የሚለውን ፊዕል የተጠቀመው ይሄንን ግስ የተጠቀመው ለረቡከም ለመላክም ነው። አንድ ነው የተጠቀመው፣ አንድ ግስ ነው የተጠቀመው። ሁለት ግስ እንኳን አልተጠቀመም ይላሉ። ወጃአ ረቡከ አለ፣ ወጃአ አልመለኩ አለ። አንዱ ግስ በቂ ነው፣ ሁለቱም መምጣት ስለሆነ ሐቂቃ። ወጃአ ረቡከ ጌታህም መጣ፣ የቂያማ ቀን ይመጣል። ወልመለኩ መላእክትም ይመጣሉ። ያኒ መለክ ጅንሱል መለክ የተፈለገበት መላእክቶች ሁሉ ይመጣሉ። የሁሉም ሰማይ ሰፈን ሰፈን ሰፍ ሰፍ ሰርተው በተራ በተርታ በተርታ ይወርዳሉ። የሁሉም ሰማይ መላእክት ይወርዳሉ። በዛ ታላቅ የሆነ ቀን ይሄ ትዕይንት አለ። መላእክት ይወርዳሉ፣ አላህ Subhanahu Wa Ta'ala ይመጣል። ላ ሐውለ ወላ ቁወተ ኢላ ቢላህ። ወጂአ የውመኢዚን ቢጀሃነም፣ የዛን ቀን ይመጣል በጀሃነምም ማለት ነው። በጀሃነምም ይመጣል። ጀሃነም ተጎትታ ትመጣለች። በ70,000 መላእክት ተጎትታ፣ ያኒ በ70,000 ሰንሰለቶች ተጎትታ የተጎተተች፣ እያንዳንዱ ሰንሰለት 70,000 መላእክቶች የያዙት ሲሆኑ ከማ ፊ ሰሂህ ሙስሊም ነብዩ አለይሂ ሰላቱ ወሰላም እንደተናገሩት 70,000 ዚማም አላት፣ መጎተቻ ማንጠልጠ ምንድነው ሰንሰለት አላት ማሰሪያ፣ እያንዳንዱ ሰንሰለት 70,000 መላእክቶች አሉ። ወጂአ የውመኢዚን ቢጀሃነም የውመኢዚን የተዘከሩ الኢንሳን፣ ያን ቀን የሰው ልጅ ያስታውሳል ያጠፋውን ያሳለፈውን በከንቱ ያስቀደመውን ያስከተለውን ቅድሚያ የሰጠውን ችላ ያለውን ነገር ሁሉ ያስታውሳል። ለዚህ ቅድሚያ ሰጥቼ ይሄንን ትቼ የአላህን Subhanahu Wa Ta'ala ዲን ረስቼ ዱንያ ስሜቴ የተለያዩ ነገሮች አታለውኝ፣ የዱንያ ሻህዋ የዱንያ በርቅርቅ በልጭልጭ ነገሮች አታለውኝ ይላል። ያኔ ያስታውሳል፣ ልብ ይላል። ወአና ለሁ ዚክራ፣ ያኔ ለሱ ምንድነው ማስታወስ ምን ይጠቅመዋል? ምንድነው ለሱ ማስታወስ ያን ቀን ምን ይጠቅመዋል? ምንም አይጠቅመውም። ማስታወስ በማይጠቅምበት ቀን ያስታውሰው፣ መገሰጽ በማይጠቅምበት ቀን ያስታውሰው። የቁሉ ያ ለይተኒ ቀደምቱ ሊሐያቲ ይላል። ያን ቀን ወይኔ ቀድሜ አስቀድሜ ቢሆን ኖሮ ለትክክለኛው ለእውነተኛው ሐያቴ ለአኺራ ትክክለኛ ሐያት ያለው አኺራ ስለሆነ ያኔ አስቀድሜ በነበረ። ፈየውመኢዝን ላ ዩዐዚቡ ዐዛበሁ አሐድ፣ ያን ቀን ማንም አይቀጣም እንደ አላህ Subhanahu Wa Ta'ala አይነት አቀጣጥ ማንም አይቀጣም። እንደ አላህ ቅጣት ማንም አይቀጣም። ወላ ዩሲቁ ወሳቀሁ አሐድ፣ እንደ አላህ አይነት አስተሳሰር እንደ አላህ Subhanahu Wa Ta'ala አያያዝ ያን ቀን ማንም ጠፍንጎ የሚይዝ የለም። ከባድ የሆነ ጥፍነጋ ነው። ተጎትቶ እጃቸው ከአንገታቸው ጋር ታስሮ በጀሃነም በፊት ለፊታቸው እንደሞተ ውሻ ይጎተታሉ በሰንሰለት። ይህንን አይነት አስተሳሰር ይህንን አይነት አያያዝ ማንም አይዝም። ወደ ላይ የተንጋጠጡ ሲሆኑ ተቆልፎ እጃቸው አንገታቸው ውስጥ ወደ ላይ ያንጋጥጣሉ፣ ቀና ዝቅ እንኳን ብለው እንዳያዩ ማለት ነው። ወላ ዩሲቁ ወሳቀሁ አሐድ፣ እንደ አላህ ማንም አያስር። ያ አየቱሃ ነፍሱል ሙጥመኢና፣ እንዲህ አይነት ነፍስም ደግሞ አለች። አንቺ ነፍስ ሆይ አለ አላህ Subhanahu ወተዓላ፣ النفس المطمئنة የተረጋጋሽ የረጋሽ የተረጋጋሽ በዐቂዳ የተረጋጋሽ በአላህ Subhanahu Wa Ta'ala ዚክር፣ አላ ቢዚክሪላህ ተጥመኢኑል ቁሉብ፣ አላህን በማስታወስ የተረጋጋሽ ዐቂዳዋ እምነቷ የተስተካከለ የረጋ እምነት ማትወላውል ማለት ነው። ወደዚህ ወደዛ የማትል ቀጥተኛው መንገድ ላይ ቀጥ ያለች ነፍስ አለች። አላህ Subhanahu Wa Ta'ala ባመጣው ነገር አመንቱ ቢላሂ ብላ ቀጥ ያለች ማለት ነው። ቁል አመንቱ ቢላሂ ثم استقم፣ በእስቲቃማ ላይ በሰለፎች መንገድ ላይ ሽርክን ተጠንቅቃ ተውሂድ ላይ አላህን ብቻ በማምለክ ከትልቁም ከትንሹ፣ ቢድዓን ተጠንቅቃ ሱና ላይ በረሱል ዓለይሂ ሰላቱ ወሰላም መንገድ፣ ህዝብያን መንገድ ተጠንቅቃ በትክክለኛው በሰለፎች መንገድ ላይ ቀጥ ያለች እቺ ነፍስ ያ አየቱሃ ነፍሱል ሙጥመኢና ትባላለች። አንቺ ነፍሶ የተረጋጋሽ ነፍስ ሆይ ያ አየቱሃ ነፍሱል ሙጥመኢና እርጅዒ ኢላ ረቢኪ፣ ተመለሺ ወደ ጌታሽ ወደ አላህ Subhanahu Wa Ta'ala ማለት ነው ይላሉ። ወይም ወደ ሰውነትሽ ወደ ተፈጠርሽበት ወደ መጀመሪያው ሰውነትሽ ኢላ ረቢኪ ወደ ጌታሽ ወደ አላህ ተመለሺ። ራዲየተን የወደድሽ ስትሆኚ በምታገኙ ኒዕማ በምታገኙ ሰዋብ አጅር ባለው በጀነት አላህን በማየት በዛ ሁሉ የምትደሰቺ ስትሆኚ፣ መርድያ የተወደድሽም ስትሆኚ አላህ ዘንድ መላእክት ዘንድ ሳሊሖች ዘንድ እነዚህ ሁሉ የሰማይ ባልተቤቶች የሰማይ ሁሉ አካላት ዘንድ ሁሉ የተወደደች ምርጥ ነፍስ ነች። እንዴት አይነት ደስ የምትል ነፍስ ይላሉ። በምንድን ነው እንዲህ ያማረችው? እንዲህ የሆነችው በምንድን ነው?
ለአላህ ስብሓነሁ ወተዓላ ባላት ውዴታ፣ እንደገና ለዲኑ ባላት ውዴታ በትክክል በታማኝነት አላህን ስብሓነሁ ወተዓላ አምልካ ተረጋግታ ሙጥመዒን ሆና ስለኖረች ማለት ነው። በሰላቷ በአዝካሩ የተረጋጋች የሆነች ነፍስ ነቻ። ተወዳጅም ነች። እሷም ሁሉን ነገር የተሰጣትን የምትወድ ነች። ፈድኹሊ ፊ ዒባዲ፣ ግቢ በባሪያዎች ውስጥ ይላል አላህ። ሳሊሆቹ ጋር ነቢያቶቹ ጋር ተቀላቀይ ትባላለች። ምን አይነት ምርጥ ብስራት ነው! አስቡት ይሄንን ቀን ሰዎች እንዲህ የተመረጡ የተጠሩ ሲገቡ ወደ ምርጦቹ ጋር እያየ እየቋመጠ ጀሀነም የተዘጋጀለት ሰው ምንኛ ይቆጭ ይሁን? ፊቱ ቢጠቁር ምን ይገርማል? ፊቱ ቢከስል ምን ይገርማል? ያን ቀን እንዲህ ወደ ምርጦቹ ጋር ሰዎች የተመረጡ የተጠሩ ሲገቡ፣ ዛሬ ዱንያ ላይ የተመረጡ የሆነ ነገር ቢሰጣቸው ሰዎች ስማቸው የተጠራ ቢሸለሙ ይሄ ያጓጓል። የዱንያ ጉዳይ ሆኖም እንኳን እያለ ወደ ኋላ ከሚቀሩት ከተረሱት መሆን ከባድ ነው። ነገር ግን ከመረሳትም ጀሀነም ደግሞ መግባት እጅግ የከፋ ነው። ያ ቀን አለ ነው እያለ ያለው አላህ Subhanahu Wa Ta'ala። ይሄንን ቀን እናስታውሰው፣ ለዚህ ቀን እንዘጋጅ ነው። ወድኹሊ ጀነቲ፣ ጀነቴም ግቢ ትባላለች ያን ቀን ይላል አላህ Subhanahu Wa Ta'ala። ያኒ ጀነቴን ግቢ፣ አላህ ወደ ራሱ አስጠጋት። ጀነቴ አላት፣ የኔ ጀነት። ለምን አላህ ነው ያዘጋጃት። አዕደቱ ለዒባዲ الصالሒን፣ ለምርጥ ባሮቼ አዘጋጅቻለሁ ያላት ማለት ነው። ማላ አይኑ ረአት፣ አይን አይተው የማታውቅ፣ ወላ ኡዙኑን ሰሚዐት፣ አንዲትም ጆሮ ሰምቶት የማያውቅ፣ ጭራሽ ተሰምቶ አይታወቅም እንዲህ አይነት ደስታ፣ ተድላ፣ ምቾት። ወላ ኸጠር ዐላ ቀልቢ በሸር፣ በአንድም ሰው ልብ ውስጥ አንድም ቀን ውልብ ብሎ ታስቦ የማይታወቅ የሆነ የማይገመት ተገምቶ የማይታወቅ፣ አንዳንዴ ደስታንና ድሎትን ምናልባት ስንገምተው እንኳን ትንሽ ሲመጣልን ብልጭታ እንኳን ያጓጓናል። ይሄ እኮ ጭራሽ ከዚህ በላይ ነው እያለ ነው አላህ። ከግምት በላይ የሆነ የሚያጓጓ ነገር አለ። اللهم اجعلنا من أهلها الحمد لله رب العالمين።